ሰላም ቤተሰቦች፣ እንዴት ናችሁ? ደህና ናችሁ ወይ? ወይኔ በስመ አብ፣ ልጄ ናፈቀኝ፣ ማርያም ልጄ ናፈቀኝ በጣም በጣም። ምን እንደሆነ ልንገራችሁ። የመጣው ሰዓት እግዚአብሔርን ትቼው የመጣው ጊዜ ማለት ነው። እንደመጣሁ አሁን 2 ዓመት ሊሆነኝ ነው። እዚህ ግን ትቼው እንደመጣው የሚገርማችሁ ነገር ኢትዮጵያ ማለት ልጆች አብራችሁ አይደል የሚተኙት? አጠገቤ ስለሆነ ማስተኛው እኔ እንደዚህ እጄ ላይ አድርጌ ወይም አጠገቤ አድርጌው ነው በቃ እምተኛውና እንደመጣሁ ምን ብሆን ጥሩ ነው? ኧረ በስመ አብ፣ ያለ እየመሰለኝ በሌሊቱ ተነስቼ ፍለጋ እግዚአብሔርን በቃ የሆነ ስሜቱ እኮ አይለቃችሁም ቶሎ። ልምዱ ይሄ አብሯችሁ የምተኙት በቃ የምትንከባከቡት ያላችሁ ሀሳብ ለሱ የሆነ ነገር እንዳይሆን እንዳይወድቅ ምናምን የምትሉት ነገር የለም። እሱ ስሜት አብሮኝ አብሮኝ መጥቶ እስከ ስንት ቀን እስከ ስንት ቀን የተሰቃየሁት እግዚአብሔር ብታዩ። ሌሊት እንደ ሰው ይቀሰቅሰኝና ከዛ በኋላ ፍለጋ ጀምራለሁ። እንደዚህ የወደቀ ሁሉ እየመሰለኝ ወይ አምላኬ ሆይ። እና ያ ስሜት በጣም አሰቃይቶኛል። እውነት የሆነ የምትደነግጡት የለም ካጠገባችሁ ስታጡት የምትደነግጡት ነገር፣ እንደዚህ አይነት ስሜት ስንት ቀን መሰላችሁ የተሰቃየሁት። በስመ አብ። ግን ያው እየቆየ እየቆየ ሲመጣ እየለመድኩት እየለመድኩት መጣሁ። ግን የልጅ ናፍቆት በመድኃኔዓለም በመድኃኔዓለም እውነት በስልክም ብታገኙትም ብታወሩም ብታዩትም በቃ አጠገቡ እንዳላችሁ ነገር አይሰማችሁም። መጨረሻ በቃ ስቃይ ውስጥ ነው የምትገቡት የመጨረሻ እና ከባድ ነው። ልጅ ትታችሁ የመጣችሁ እንዴት ነው የለመዳችሁት? ማርያም እስካሁን ድረስ ስሜቱ አለ እኔ ጋ። ማለት በቃ የሆነ አጠገብ ያለ ይመስለኝና ከዛ ረሳዋለሁ። ገብቷችኋል? ረሳውና በቃ ወይ ለካ ላለው እንደገና ነቃለሁ ማለት ነው። እና እናንተም እንደዚህ ነው ያደረጋችሁ የእውነት? ኧረ በስመ አብ ከባድ ነው። እግዚአብሔርን ከምንም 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 በላይ ግን ልጅን ትቶ ስደት መሄድ ከባድ ነው። ማርያምን ከባድ ነው። እኔ ከዚህ በፊትም ተሰድጄ አውቃለሁ። ቤተሰቦችን ትቼ ተሰድጄ ትቻቸው እህቶቼ ወንድሞችን ትቼ ወጥቼ አውቃለሁ። ግን ምንም አይመስለኝም። ምንም አልመሰለኝም በፊት ማለት ነው። ምንም አይመስለኝም። በቃ ለጊዜው አለቅሳለሁ ምናምን ኤርፖርት ላይ ያው ታውቁታላችሁ ማለቃቀስ ምናምን አለ። ከዛ በኋላ እለምደዋለሁ። አንድ ወር፣ 2 ወር፣ 3 ወር በቃ ከዛ በኋላ በስልክ ብቻ ይሆናል ነገሩ። ልጅ ሲሆን ግን ወይኔ እግዚአብሔርን ከባድ ነው ስሜቱ። የእውነት ከእንቅልፌ ቀሰቅሰኛል። በቃ በህልሜ የወደቀብኝ አይነት ነገር ነው የሚሰማኝ ፍለጋ። ከዛ ደግሞ ትዝ ሲለኝ ለካ ከዛ ተመልሼ ወይኔ በቃ የማለቅስበት ቀን ሁሉ ነበረ። እውነት ነው የምላችሁ፣ እውነቴን ነው የምላችሁ፣ ውሸቴን አይደለም። እና በጣም ስሜቱ ከባድ ነው። በተለይ የልጅ እናት የሆናችሁ ስሜቱ ምን እንደሆነ ይገባችኋል፣ ታውቁታላችሁ። ከባድ ነው በጣም እግዚአብሔርን በጣም ከባድ ነው። እና አሁን ግን ያው ለምጄዋለሁ ለምጄዋለሁ። ያው ናፍቆቱ ቢኖርም ለምጄዋለሁ። አሁንማ እግዚአብሔር ይመስገን። ያው ግን ልባችሁ አይደርስም፣ ብዙ ነገሮች ልባችሁ አይደርስም። በስልክ ብታዩት እንዳልኳችሁ ብታወሩት ምንም ብትሉት ምንም በቃ አጠገባችሁ እንዳለ እንትን አይላችሁ። አጠገብ ሆናችሁ እንደምትሆኑትና በስልክ እንትን የምትሉት አንድ አይደለም በጭራሽ። ከባድ ነው፣ እግዚአብሔርን ከባድ ነው። በቃችሁ ይበለንና ከቤተሰቦቻችን ከልጆቻችን ጋር የምንኖርበት ጊዜ ቢቀርብልን ምን አለበት? የእውነት እኔ በጣም ነው እግዚአብሔርን ይሄ ስደት የሚባል ነገር ያማረረኝ። በጣም ምርርርር እላለሁ። በቃ አንዳንዴ ጉድለቶቹ አልሞላ ሲሉ በቃ ትለፋላችሁ ትለፋላችሁ ትለፋላችሁ፣ በቃ ከፍ ሳትሉ ስትቀሩ በጣም ነው እኔ አንዳንዴ በጣም ይሰማኛል። እና ደግሞ እግዚአብሔር ይመስገን ማማረር ማማረር ደግሞ ጥሩ አይደለም። ባላችሁ ስታመሰግኑ አይደለ የሚጨመረው የሚባለው? ያላችሁ ስታመሰግኑ ባላችሁ ስታመሰግኑ ሌላው ይጨመርላችኋል ይባላል። እና እግዚአብሔር ይመስገን ስለሰጠን ጤና ወጥተን መስራት በመቻላችን እግዚአብሔር ይመስገን። እና ሁላችሁንም ሰላም ሁኑልኝ። ባላችሁበት ጤና ሰላም ይስጣችሁ፣ ጤና ሁኑ። እግዚአብሔር ጤናችሁን ይስጣችሁ። ከምንም በላይ ጤና ነው ለሰው ልጅ። እና እወዳችኋለሁ። በጣም ነው የማከብራችሁ። አመሰግናለሁ ስለምታዩልኝ። ስታዩ ደግሞ like እያደረጋችሁ subscribe እያደረጋችሁ ቤተሰብ አድርጉኝ፣ አበረታቱኝ። እሺ ሰላም ዋሉልኝ። መልካም ቀን ይሁንላችሁ። ደህና ሁኑ።